Okay፣ ሰላም ለእናንተ የፕሮግራማችን ተከታታዮች፣ ይህ የመዳን ቀን በሚል ስያሜ የሚቀርብላችሁ ፕሮግራም ነው። እንደምን ሰንብታችኋል? ባለፉት ሳምንታት በተከታታይ የወንድማችን የረታ ታደሰን ምስክርነቶች ማቅረባችን ይታወሳል። ዛሬ ክፍል 3ን ይዘንላችሁ ቀርበናል። እንድትከታተሉ በጌታ ፍቅር ጋብዛችኋለሁ።
ከዛ ተነሳው ወደ ወንጂ ለመሄድ እኔ በእግሬ መሄድ ስለማልችል ጋሪ ተከራይቶ ነው እንግዲህ ይዞ መሄድ ያለባቸውና ጋሪ ተከራይቶ ጋሪ ይዞልኝ ወንጂ ድረስ ይዞኝ የሚሄድ ጋሪ ተደረገ። በጋሪ መሄድ ጀመር። አንድ እንደኔ ታማሚ እሱ ያው እግሩ ምናምን አይደለም እጁን ነው የሚታመመው። አንድ ሰው ከኔ ጋር ተቀመጠ። ባለጋሪ ሁለት ሆነን ሶስት ሆነን ከባለጋሪ ጋር መሄድ ጀመር። ስንሄድ እንዲህ ሀዋሽ እንደዚህ ሆኖ ሀዋሽ እንዲህ ሆኖ ጋራው እንዲህ ነው፣ እንዲህ ጥጉን ነው። ልክ አሁን እቺ መሀል የምታልፈው የጋሪው መንገድ ይሄንን ነው አለች ያለችው መንገድ። ጋሪው ይዞ ሲሄድ ከታች አዋሽ ነው እንደዚህ፣ ይሄ ጥግ ጋራ ነው። ልክ ይሄ እዛ ያልተሳካለት ጠላት እዚህ ጋር ሊገለኝ ፈለገ። እንዴት ሆነ ሳትል ጋሪው ዞረ፣ ፊቱ ወደ አዋሽ ያዞረ። እንግዲህ እየጋለበ እየሄደ ድንገት ነው እንዲህ ዞረ።
እየጋለበ እየሄደ ነው።
ተጠምዝዞ ነው እንዲህ የሚገባው መዞር አለ። እንዲህ ፊቱን ወደ ሀዋሽ አዞረ፣ ወደ ወንዙ አዞረ። ያኛው እጁ ነው ችግር ያለበት፣ ዘሎ ወረደ። ባላጋሪውም ዘሎ ወረደ። ወርዶውን ያው የጋሪውን መሳባ ይዞ ይስባል። እኔ ያለኝ ድርሻ መጸለይ ነው። መውረድ አልችልም። ባለቤትና ይሄ ይዞኝ ሄደ ወንድም በእግር መንገድ ወጥተዋል በላ ያ ያለው ወርታች እነሱም ከዛ ቆሞ ለካ ይጸልያሉ፣ ይጮኻሉ። መጸለይ ነው እኔ ያለኝ ድርሻ። ያለም በቃ መግባት ነው። ሌላ ምርጫ አለ። ምክንያቱም አንድ እርምጃ ቢወስድ አስብ፣ እቺ ልክ መንገዱ ይሄው ነው። ሁለተኛ እርምጃ ቢወስድ ጋሪው መግባት ነው። አዋሽ ዋዝ ነው የሚገባው። ገባ ማለት ይዞ ነው የሚገባው። ጩኸት ሆነ። ያው ሰውየው ላይ ድንጋጤ ወደቀ። አሁንም ጣልቃ ገብነት፣ የእግዚአብሔር ጣልቃ ገብነት፣ የእግዚአብሔር እጅ፣ የእግዚአብሔር ተአምራት የምለው እዚህ ጋር መቼም እግዚአብሔር ሰውን ስለማይጥል ለዛሬ ያሰበኝ ለዛሬ ያቀደኝ ከእናንተም ጋር እንዲህ እንድገናኝ ህዝቡ እንኳን ዛሬ ይህን ሰምቶ የእግዚአብሔር ጣልቃ ገብነት ገብቶ ያምናል ብዬ ይጽናናል ብዬ አስባለሁ። በየትኛውም ችግር ውስጥ እግዚአብሔር ጣልቃ ይገባል፣ ደግሞም ይታደጋል፣ ደግሞም ያድናል እግዚአብሔር። እና እንዴት ዞር ሳትል ጋሪው ዞረ፣ ወደ መንገዱ ተመለሰ። ባለጋሪው ደነገጠ፣ ይደነግጣል፣ ይፈራል። ከዛ ካለንበት ወንጂ እስክንደርስ ድረስ እየተገረመ ህልም ህልም እየመሰለው ህልም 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 እየመሰለው እንዴት ሆነ እንዴት ሆነ ይላል።
የሚታሰብ እኮ አይደለም።
ሁለት ነገር አስባለሁ አለ። ብገባ እንኳን በዋና አወጣለሁ እንዳለን እኔ እንትን አይታዘዝም። የድንጋይ አብረን ነው የምታዘዝ ሰው ነው የምታወጣው በዋና አቅም እንኳን እኔ እንትኑ ከዚህ በታች በድን ነው።
ስለዚህ በጣም ከባድ ነው።
እኔ ከብዳለሁ። እኔን እንዳይሞክር እሱም ከኔ ጋር መግባቱ ነው። ስለዚህ ምን ተደበላልቆብኛል አለ። እንዴት ያ ሰው ጌታን ያገኝ አላውቅም እስከ ዛሬ። ይሄ መጮህን ይሰማል። በኢየሱስ ስም አትችልም። ቃል ይሄ ብቻ ነው። በኢየሱስ ስም አትችልም። ይሄ ብቻ ነው። እንዲህ በኢየሱስ ስም አትችልም፣ አትችልም፣ አትችልም። ይሄው ነው ቃል። ከዚህ ውጭ የለም። በኢየሱስ አትችልም፣ አትችለኝም፣ ምድር አትችለኝም። እኔ ብሞት እንኳን ተነሺ ነኝ፣ አትችለኝም። ተስፋ አለ፣ ቃል አለ እያልኩ ነበር የማወጣው። ይሄ ጆሮ ውስጥ ሰውዬው ይገባ። የሚገርም ነው። አብረን እየሄድን ነው። የሚገርም ነው። እንዲህ ያለ ገርገዴ ከሚለው ከአዋሽ ተነስቶ ወንጂ ድረስ ይዞ ይመጣ። ይሄ የማልረሳው የእግዚአብሔር ጣልቃ የማልረሳው። ከዛ መጣው ሰሜን መሰረተ ክርስቶስ ጾም ጸሎት ነበር። እዛ ለ3 ቀን ጾም ጸሎት አስተኝቶ ጸለዩልኝ። ምንም የሆነ ነገር አልነበረም። ታኅሳስ 3 አስታውሳለሁ። ጸለዩልኝ። በእምነቱ ነው የተቀበልኩት። ከዛ ገባንና አሁን የሆነውን የመጨረሻውን ጋር ሊመጣልኝ ወደ መጨረሻ ወደ መጠቅለያ የእነዚህን ታሪኮች ላመጣ ሰኔ ታኅሳስ 3 ከተጸለየ ታኅሳስ 27 ቀን ከምሽቱ 1 ሰዓት ጌታ ወደ ቤቴ መጣ። ወደዛ ወዳለሁበት መጣ ጌታ። ተአምራቱ እዚህ ጋር ነው። መጣ። አንድ ግርማ ደጀኔ የሚባል ወንጌላዊ መጥቶ ጸልዮልኝ ወጥቷል። እሱ ከሄደ በኋላ ተነስ የሚል ድምፅ ነው የሰማሁት ለራሴ።
ተነስ የሚል ድምፅ ሰማሁ። ይሄን ጊዜ ነው ባለቤቴ ውስጥ ነው ያለችው፣ መኝታ ቤት ውስጥ፣ አንብሴ ቤት ውስጥ ነው አሁን ያለነው፣ እኚህ ቤት ነው ያለነው። እና ነይና ተነስ የሚል ስሰማ እኔ ያው ሰው ካልረዳኝ በራሴ ምን ማለት አልችልም፣ መንቀሳቀስ አልችልም። እና ነይና እርጅኝ አልኳት። አይ ተብሎ ተብሎ ያው ብዙ ጊዜ ስለተሞከረ አይ ግድ የለም ትደርሳለህ ነገ ጠዋት። አይ አሁን ነው የምነሳው። ጊዜን መጠቀም፣ ጊዜን እድልን መጠቀም በጣም ወሳኝ እንደሆነ አይቻልም። እና አይ ነገ ጠዋት ስትል ግድ የለም አሁን ነው የምነሳው፣ ነይና እርጅኝ። አንድ ሁለት አንድ ሁለት ብለህ ስንጨቃጨቅ አሁን የምልህ አንብሴ ማማው ከውጭ ትገባለች። ምንድነው የምትጨቃጨቅ? አይ ጌታ ተነስ ይለኛል ነይና እርጅኝ ስላት ነገ ትለኛል። እንዴ ምን ችግር አለ ብላ ቦርሳዋን ውር አድርጋ ወደ እኔ መጣ። ብድግ ስታረግ ለመጀመሪያ ቆምኩ። አሁን ወደ ስምንተኛ ወር አካባቢ ቆም።
8 ወር ሆነዋል እንግዲህ ከታመመ።
በድን ነው ይሄ፣ ምንም አይሰማም። ይሄ ከመሆኑ በፊት ከ3 ቀን ነው ከ4 ወር በፊት ፓስተር መጥቶ ጸልዮልኛል። ድንገት መጥቶ በዚህ ላይ ምስክርነት መስጠትም ከፈለገ ይችላል። ቅድም ያልኩት ምናልባት እዚህ ጋር የሚያስፈልግ ከሆነ። እና እግዚአብሔር በዚህ ጊዜ ውስጥ ብድግ ስል የመጀመሪያ የማይሰሩ ደም ስሮች ተንቀሳቀሱ፣ መቆም ጀመር። ቆም። ይሄ የምታየው ልጄ አይቶኝ አቅም እሱ ያኘ በዚህ ነው ጮኸ። እግረና ምክንያቱም እግሬ አይንቀሳቀስ እንዲህ አይልም። ከዚህ በታች ሞት ነው ብያለሁ። በድን ነው ይከብዳል። ተንቀሳቀስኩ፣ ካለሁበት ተንቀሳቀስኩ። ምድር ሰማዩ ተገለባበጠ።
ማመን አቃተ።
ህልም ይመስላል። ቤቱ በጩኸት ተሞላ። እንዴ ምክንያቱም የሚታየው ነገር እንትን የሆነ ነገር ነው የሚመስለው። እዚህ ጋር አሁን እንደምልህ አይደለም መቼም። ይሄ ማለት የዛሬ 16 ዓመት ነው። አስብ ጊዜው ማረስ ህልም ይመስላል። ተምታታ ነገር ሁሉ ያለቅሳሉ፣ እልልም ይላሉ፣ ይስቃሉ። ግን ይሄ ልጅ አታየ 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 አለ። በዚህ ታሪክ ነው እና እንዲህ ሆነ። ይሄን ጊዜ ነው የተነሳው።
እግዚአብሔር የተመሰገነ ይሁን።
የመጀመሪያ ይሄ ነው። ከዛ ከተነሳው ከ3 ቀን በኋላ ነው፣ ከወር በኋላ ነው ይሄ ክራንች በበጎ አድራጎት የተሰራልኝ።
እንድትሄድበት አሁን ትንሽ ተጠነካክረህ
እንዲሄድበት እንዲስተካከል እንዲሄድበት ተሰራ። ይሄ ከተሰራ በዚህ ለ1 ወር ለ2 ወር ከምናምን እንዲሄድኩ ከዛ አንዱን ጣልኩ። አንድና በአንድ ከዘራ መሄድ ጀመርኩ። ከዛ ክራንቹን ጣልኩ። በከዘራ ብቻ መሄድ ጀመርኩ።
ከዘራውም ሄደ። ከዛ በኋላ ኢየሱስ ጌታ ነው።
ከዘራውን ሄደ። ዛሬ እንደምታየው ላይ ነው ያለሁት።
እግዚአብሔር የተመሰገነ ይሁን።
እግዚአብሔር ይመስገን። ይሄ ነው።
ኢየሱስ ጌታ ነው።
አሜን። በጣም ጌታ ነው።
እግዚአብሔር መሀሪ ነው። እግዚአብሔር የተመሰገነ ይሁን።
እውነት ነው ማለት አሜን።
በእምነት ጸንቶ ፊቱ ሲኮን እግዚአብሔር ራሱ ይቀርባል፣ ይመጣል።
እውነት ነው።
ወደ ማጠቃለያ ከመሄዳችን በፊት ወይም የመጨረሻ መልእክትን ከመናገር በፊት በዚህ ሆነ በሌላ በመንፈሳዊ አገልግሎት ሁሉ ልታመሰግናቸው የምትፈልጋቸው ወገኖች አሉ?
አዎ በጣም አሉ፣ በጣም አሉ። ከሁሉም በፊት ይህንን እድል ለሰጠኝ ከእናንተም ጋር እንዲገናኝ ላደረገኝ የሰማይና የምድር ጌታ እግዚአብሔርን አመሰግናለሁ።
አሜን
ታሪክ የሌለኝን ሰው ባለ ታሪክ ያደረገኝ፣ ከማላውቃቸው ከማላያቸው በመንፈስ ግን እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ ከሆኑ ጋር ሊያገናኘኝ ይህን እድል የሰጠኝን ጌታ እግዚአብሔር አመሰግናለሁ።
አሜን አሜን።
ክብር ለእግዚአብሔር ይሁን። ከዛ በፊት ከኔ ጋር ብዙ ዋጋ የከፈለች በህመሜ ልክ እንደተጋባነው ቃል ኪዳን መሰረት ዋጋ የከፈለችውን ቦጋለች ደጉን ባለቤትን ላመሰግን እወዳለሁ። በተጨማሪ ወንድሞችን፣ እህቶችን፣ ወገኖችን በተለይም የናዝሬት ሰሜን መሰረተ ክርስቶሶችን ወገኖች ከልቤ በጣም ላመሰግን እጅግ በጣም ረድቶኛል። በተለይ እናት ህብረቶችን ላመሰግን እወዳለሁ። ትልቅ ዋጋ ነው ከኔ ጋር የከፈሉት በሁሉም ነገር። በዚህ ላይ ጨምሬ ሳላመሰግን የማላፋቸው ስማቸውን ጠርቼ ናዝሬት ክልል መሰረተ ክርስቶስ ስራ አስፈጻሚዎችን እንዲሁም በዛ ወቅት አስተባባሪ ነበረ በየነ ደምስ የሚባል አለ። በዚህ ሰዓት ምናልባት ሊሰማኝም ይችላል። እግዚአብሔር ይባርክ ልል እወዳለሁ። ትልቅ ዋጋ ከኔ ጋር ከፍሏል።
በጣም ብዙ ነገር አድርጎልኝ በገንዘብም በምንም፣ አሁን ቅድም የነገርኩህ ነገር ገንዘብ ልኮልኝ ያን የላኩልኝ እነሱ ናቸው ያስታመሙኝ እና በጣም ላመሰግናቸው እወዳለሁ። እንዲሁም ወገኖችን በሙሉ ላመሰግን እወዳለሁ። ቅድም እንዳልኩ ወንድሜ ሰለሞን ዘውዱን፣ ኃይሌ አበበን፣ ወንጌላዊ ምንላል ሀብታሙን ከነ ቤተሰቡ ዛሬ ወደ ጌታ ሄደዋል። አማረ መጋቢ አማረ በቀለ ቤተሰቡን በሱ ቦታ ላመሰግን እወዳለሁ። ሳላስታውሳቸው ቀረሁት እነ ፈቀደ አሎን፣ እነ ግርማ ደጀኔ፣ ብዙ የምላቸው ነገሮች አሉኝ። ለዚህም እዚህ እንዲበቃ ያደረጉኝን ወንድሞች እህቶች ከልቤ ከልቤ አመሰግናለሁ። በጣም አመሰግናለሁ።
የምትሰጠው የመጨረሻ መልእክት ምንድን ነው?
እኔ ካለፍኩባቸውና ካየሁት ውስጥ የእግዚአብሔር እቅድና ሀሳብ በሰው ጊዜና በሰው ሀሳብ ሳይሆን በራሱ ጊዜ እንደሆን አይቻለሁ። እግዚአብሔር ነገርን ሁሉ በጊዜው አድርጎ ይሰራል የሚለውን ቃል በሕይወቴ ተምሬያለሁ። ስለዚህ የምናልፍባቸው መንገዶች ማለፊያችን እንጂ መኖራችን እንዳልሆኑ ይሄንን ለሚሰሙኝ አድማጮች ሁሉ መናገር እፈልጋለሁ። እግዚአብሔር የምናልፍባቸውን ለሱ ክብር፣ ለእኛ ጥቅም፣ ለወገኖች በረከት ሊያደርገው ልናልፍበት እንችላለን። ማጣት ሊሆን ይችላል፣ ማግኘት ሊሆን ይችላል፣ ጤና ማጣት ሊሆን ይችላል፣ የሰው ማጣት፣ ብቸኝነት ሊሰማን ይችላል። በዚህ ሁሉ ግን በማይረሳውና በማይጥለው እግዚአብሔር ላይ እንድታመኑ እንዲደገፉ እግረ መንገዴን መናገር እፈልጋለሁ። እግዚአብሔር ስለሚታመን በተለይም ደግሞ ቅድም ያልኩ ነገር ጌታን ለመተው ፈልጌ ያለ ማለት አገልግሎትን ለመተው ፈልጌ ያለሁ ለማገልገል ማቋረጥ ፈልጌ ነበር። አገልግሎትን አቋርጣለሁ ባልኩበት 91 ዓመተ ምህረት ባልጋ ላይ ነው ያሳለፍኩት። ለዚህ ፈውስ እግዚአብሔር ይሄን ድምፅ ከተናገረኝና በዘመኔ ሁሉ አገለግልሃለሁ ብዬ ቃል ከገባው በኋላ ነው ፈውስ ወደ እኔ የመጣው ባልኩበት ሰዓት ይሄ ነው። ሌላኛው እግዚአብሔር ጊዜንና እድልን ይሰጣል። ተነስ በተባልኩበት ሰዓት በዛን ጊዜ ባልነሳ ያቺ እድል ብታልፈኝ ተመልሳ የምትመጣ አይመስለኝም። ስለዚህ እግዚአብሔር በሰጠን እድል እንድንጠቀም፣ እግዚአብሔር በሰጠን ጊዜ እንድንጠቀም ይሄ እድል ነው እላለሁ። እግዚአብሔር በጊዜ ነው ሁሉንም ነገር የሚሰራውና ያቺ ጊዜ ሁለት ነገሮችን መናገር እፈልጋለሁ በዚህ ላይ። ያቺ ጊዜ ለእኔ የፈውስ ጊዜ ነበረች። የፈውስ ጊዜ ብቻ አይደል፣ እግዚአብሔርን ያመሰግንበት የደስታ የእልልታ ጊዜ ነበር። ይሄ ስለምን ይለፍ? ነገ ለምን ዛሬ መደሰትና ማረፍ ሲገባኝ ለምን ጭንቀቴ ለምን መከራዬ ወደዛ ይሻገር? እግዚአብሔር የሰጠንን ጊዜና እድል መጠቀም በጣም ወሳኝ እላለሁና እግዚአብሔር ይባርካችሁ። የሚሰሙኝ ወንድሞቼ፣ እህቶቼ፣ ውድ ተመልካቾቼ እግዚአብሔር ዘመናችሁን ይባርክ። የማላውቃችሁ የምታውቁኝ እግዚአብሔር ይባርካችሁ እላለሁ።
እግዚአብሔር ይባርክ።
አሜን።
ተባረክ። እግዚአብሔርን ደግሞ ስላደረገልን ታምራት ሁሉ እንባርከዋለን። ስሙ ከፍ ይበል።
አሜን አሜን።
ፓስተር ኃይሉ መድኃኒት እንኳን ደህና መጣህልን ወደ ስቱዲያችን።
እንኳን ደህና ቆያችሁኝ።
የት በቤተ ክርስቲያን ፓስተር እንደሆንክና በተለይ ደግሞ ስለ ወንድማችን ስለ ረታ ታደሰ አገልግሎትና እግዚአብሔር ስላደረገለት ፈውስ ግለጽልን።
ስሜ ኃይሉ መድኃኒት ይባላል። በአርሲ ውስጥ በሁሩታ ከተማ መሰረተ ክርስቶስ ቤተ ክርስቲያን ውስጥ በመጋቢነት አገለግላለሁ። እንግዲህ ለአገልግሎት ከመውጣቴ በፊት ሞጆ በነበርኩበት ጊዜ 91 አካባቢ ላይ እኔ ወደ ናዝሬት በናዝሬት 04 ቀበሌ አንድ እናት አሉ። እኚህ እናት አምቢሴ ማሞ ይባላሉ። በዚያ እሱ ህመም ይዞ ተኝቶ ነበርና
እኚህ ፎቶ ላይ የተጠቀሱት ናቸው።
አዎ፣ አስተማሪ ረታን በዚያን ሰዓት በጣም ታሞ በግማሽ ሰውነቱ ከዚህ ከወገቡ በላይ paralyzed ሆኖ ተኝቶ ነው ያገኘሁት። በጣም በውስጤ ሐዘን ተሰምቶኝ በዛ ሰዓት ያገለግል የነበረ ወንድም ነው እና ጸልዬለት ቃል አካፍየው ተለያየን። በአመቱ 92 ዓመተ ምህረት ላይ መፈወሱን ስሰማ ነፍሴ እጅግ ሐሴት አደረገች። እጅግ አድርጌ ጌታን አመሰገንኩ። ከዛ ደግሞ እሱ አንድ የምስጋና ፕሮግራም በሁሩታ ከተማ ውስጥ አዘጋጅቶ በዚያ ላይ ደግሞ ለአገልግሎት ጋብዞኝ ሄጄ አገልግያለሁ እና በጣም በጣም ጌታን የሚያገለግል ጌታን የሚወድ ወንድም ነው። በመፈወሱ እጅግ ደስታ ነው የተሰማኝ። ጌታን ባርኬያለሁ።
የተመሰገነ ይሁን። አሁን እዛው አንድ ቤተክርስቲያን ውስጥ የምታገለግለው?
አዎ፣ እሱ በአስተማሪነት እኔ ደግሞ በመጋቢነት በዚያው ቤተክርስቲያን ውስጥ ነው የምናገለግለው።
አስተማሪነት የመምህር ሳይሆን በመንፈሳዊ አገልግሎት ነው።
አዎ፣ በቤተ ክርስቲያን ውስጥ ባለ መንፈሳዊ አገልግሎት ነው።
ጌታ የተመሰገነ ይሁን። እግዚአብሔር ይባርክ። የፕሮግራማችን ተከታታዮች የወንድማችን ፕሮግራም በዚህ እናጠቃልላለን። ሳምንት በሌላ ፕሮግራም እስክንገናኝ የጌታ ጸጋ ይብዛላችሁ። በሰላም ቆዩ።
ይሁንልን፣ አሜን ይሁንልን። ኃይላችንን አድስ እንደ ቀድሞ እንደ ጥንቱ፣ ሁሉን የምትችል አንተ ብቻ ብርቱ። ኃይላችንን አድስ እንደ ቀድሞ እንደ ጥንቱ፣ ሁሉን የምትችል ኢየሱስ ናዝሬቱ። መልሰን በጸጋ ኃይል ያንተ ነውና፣ በቃልህ መዶሻ ጎባጣችን ይቅና። ሳምሶንን በሽታውን እንዳነቃቃኸው ዛሬም በእኛ መሃል መንፈስን ላክው። አሜን ይሁንልን፣ አሜን ይሁንልን።
ዛሬ እንደ ወትሯችን በስቱዲያችን ሁለት እንግዶች አሉኝ። የመጀመሪያው ፓስተር ዳዊት አድማሱ ከስዊድን ጉተንበርግ ነው የመጣው። የሚቀጥለው ደግሞ ከጎኔ ፓስተር ጸጋ ኢየሱስ ሁሪሳ ከኦስሎ ኖርዌይ ነው። እንኳን ደህና መጣችሁ እንግዶቻችን። ጌታ ይባርካችሁ። በጣም እንወዳችኋለን። እንኳን ደህና መጣችሁ። እንግዲህ ዛሬ ደግሞ አንድ ርዕስ ይዘን ቀርበናል። ዛሬ የምንወያየው ፍቅር ስለሚለው ርዕስ ነው። ፍቅር ምንድን ነው ራሱ? እንግዲህ ከወገኖቻችን ጋር እንሄድበታለን። በአጭር ጸሎት እንጀምራለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ጌታ ሆይ ስምህ ከፍ በል፣ ይህን እድል ስለሰጠን አምላክ ሆይ ከያለንበት ተሰባስበን ስምን ከፍ እንድናደርግ እድል ስለሰጠን እናመሰግንሃለን። ወገኖቻችን ሁሉ ደግሞ ይህን ፕሮግራም እንዲከታተሉ ስላበረታቸው እናመሰግንሃለን። ጌታ ሆይ ጊዜውን ሁሉ አንተ ተቆጣጠር፣ እርዳን። በኢየሱስ ክርስቶስ ሕያውና ድንቅ ስም አሜን። እንግዲህ ስለዚህ ፍቅር ለፓስተር ዳዊት እንድትጀምር።
ፍቅር የሚለው ሀሳብ በጣም ሰፊ ሀሳብ ነው። በዚህ ፕሮግራም ግን በጣም አጥብበን ነው መመልከት ያለብን። ደግሞም ትክክለኛውና እውነተኛው ፍቅርስ ምንድን ነው? ፍቅር በተለያየ መልኩ ሰዎች የሚያነሱት ሀሳብ ነውና መጽሐፍ ቅዱስስ ደግሞ ምን ይላል የሚለውን ነው የምናስበውና መጽሐፍ ቅዱስ ከሚለን በጀምርና በዛ ላይ እየጨመርንበት መሄድ ከምንችለው ሀሳብ ብንነሳ ጥሩ ነው። ፍቅር እግዚአብሔር ነው ይላል በአንደኛ ዮሐንስ ላይ እየደጋገመ ይናገራል። ፍቅር እግዚአብሔር ነው። በየታክሲዎች ላይ ይጻፋል፣ በየቤቱ ላይ ግድግዳ ላይ ይጻፋል። ፍቅር እግዚአብሔር ነው እና ፍቅር ከባህሪው የእግዚአብሔር ባህሪ አንዱ ባህሪ ነው እና የተለያየ ፍቅር ብለን የምንወስዳቸው አለ። ሰዋዊ የሆኑ ፍቅሮች አሉ። የእናትና የቤተሰብ ፍቅር አለ። እግዚአብሔራዊ ከእግዚአብሔር የተሰጠን ደግሞ ፍቅር አለ። የባልና የሚስት ፍቅር አለ። የቤተሰብ ፍቅር አለ እና ደግሞ ራሱ እግዚአብሔር ደግሞ ፍቅር ነው የሚል ቃል አለ እና እርግጥ እንደገና በትነን በደንብ መመልከት እንችላለን። እና ምንድን ነው ፍቅር የሚለው እንዲሁ ሰብሰብ አድርጌ ከሱ ብጀምር፣ አይ ፍቅርማ እግዚአብሔር ነው፣ ይሄ ምን ማለት ነው የሚለውን ማየት እንችላል። ግን ፍቅር እግዚአብሔር ነው ይለናል መጽሐፍ ቅዱስ። እግዚአብሔር ይመስገን እንደዚህ ብዬ ብጀምር ጥሩ ይመስለኛል። ምናልባት ተጨማሪ ሀሳብ ከፓስተር ጸጋ ብንወስድ።
አንድ ያነበብኩት መጽሐፍ ትዝ አለኝ።
መካነ ኢየሱስ ሴሚናሪ ተማሪ በነበርኩበት ጊዜ ያ ጸሐፊ በጣም በሚገርም ሁኔታ ፍቅርን አስቀምጧል። ፍቅርን በሶስት ከፈለው። የመጀመሪያው ፍቅር አለ ፍቅር ቢሆን ይባላል አለ። ፍቅር love if ይባላል አለ። ለምን እንዲህ እንዲህ ቢሆን እወደዋለሁ፣ እንዲህ እንዲህ ቢሆን እወዳታለሁ። በተቃራኒ ጾታ መካከል ቢሆን ያ ካልሆነ condition ኑ ካልተሟላ አይሆንም። ሁለተኛው የፍቅር አይነት ደግሞ ፍቅር ምክንያቱ love because of የሚባል አይነት አባባል። ለምንድን ነው የምትወደው ቤተ ክርስቲያን መሄድ? አይ ሙዚቃ ስለሚበዛ ደስ ይለኛል። ምክንያት አለው። በቃ የሆነ ያቺ ምክንያት ዞር ብትል ያ ፍቅር አይጸናለትም። ሶስተኛው ፍቅር አይነት ደግሞ ፍቅር በቃ አለቀ የሚባል በእንግሊዝኛ love period የሚሉት እና በእንደዚህ አይነት ፍቅር የተጠመደ ሰው ለምን ወደድከው ብለህ ብትጠይቀው ምክንያት የለውም። Conditional አይደለም ፍቅሩ። በቃ I don't know ውስጥ የገባ ገባ ይላል። ትክክለኛና ጤናማ መንፈሳዊ ፍቅር የሚባለው ይሄ ነው። እግዚአብሔር የሰውን ልጅ ሲወደው በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንደሚናገር በእርሱ የሚያምን ሁሉ ይላል የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ይልና እንዲሁ ወዷል ይላል። Without any reason፣ ምንም ነገር የለም። ኢየሱስ ክርስቶስ ዓለምን የወደደው እንዲሁ ያ ፍቅር ነው። ያ ፍቅር ነው እግዚአብሔርን ፓስተር ዳዊት ሲናገር እንደነበረው ፍቅር ነው ያሰኘው። ፍቅር ነው ብለን የምንለው እንግዲህ እዛም ፍቅር ነው እዚህም ፍቅር ነው ይባላል። በዚህ ምድር ላይ እኮ እንግዲህ ፍቅር የሚለው መጽሐፍ ቅዱስ ወይም በግሪኩ እንደውም አንድ ጥቅስ ቃል ብንጠቅስ አጋፔ የሚለውን ቃል ብንወስድ ትክክለኛ ይሄ unconditional የሆነ love ማለት ነው እና ያንን ይወስዳል። ስለዚህ ያ ፍቅር ነው ክርስቶስን በመስቀል ላይ ያሰጠው እና ያ ፍቅር ነው እኛ ውስጥ ሊሰርጽና ሊገባ የሚገባው ልንለዋወጥ የሚገባን እሱን ፍቅር ነው። እኛ ፍቅርን የምንለዋወጥ ከሆነ ስለዚህ መንፈሳዊው ፍቅር I think ትኩረቱ እዚህ ላይ ነው። በሁኔታዎች ላይ ያልተመረኮዘ ፍቅር። ያ ፍቅር የተገለጠውና የመጣው ወንድማችን ፓስተር ዳዊት እንዳለው ከእግዚአብሔር ፍቅር ከሆነው ከራሱ ከእግዚአብሔር ዘንድ ነው።
አንድ የእግዚአብሔር ቃል አነባለሁ። አንድ ፍቅር ስለ መጽሐፍ ቅዱስ ስለ እግዚአብሔር እንዴት ፍቅር እንደሆነና ከአንደኛ ዮሐንስ ምዕራፍ 4 ላይ አንድ ቃል አነባለሁ። እንዲህ ይላል፣ ወዳጆች ሆይ ፍቅር እግዚአብሔር ስለሆነ የሚወደውም ሁሉ በእግዚአብሔር ስለተወለደ እግዚአብሔርን ስለሚያውቅ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። በዚህ እግዚአብሔር ፍቅር ለእኛ ዘንድ ተገለጠ፣ በእርሱ በኩል ሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅር እንደዚህ ነው። እንዴት? እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰረያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም ይላል። ምዕራፍ 4 ከቁጥር 8 ከ7 ጀምሬ ነው። እና ምን ይላል? አሁን የሚባለውን ሁሉ ለመጠቅለልና ለማያያዝ ስለፈለኩ ነው። ምንድነው? ፍቅር እግዚአብሔር ነው። አንድ ልጁን እስኪሰጥ ድረስ ይሄ አጋፔ የሆነው ፍቅር፣ እግዚአብሔር ያለ ምክንያት የሆነው ፍቅር፣ በሁኔታዎች የማይለዋወጠው ፍቅር፣ እንዲሁ የሚወድ ፍቅር ይሄን አይነት ባህሪ አለው። ምን አይነት ባህሪ? እንዳለ ራስን አሳልፎ የመስጠት፣ በሁኔታዎቹ ሳይለዋወጡ መቆየት አለው እንዲህ አይነት ፍቅር። ስለዚህ እንደው ምን ይላል? ፍቅር እንደዚህ ነው እንጂ ትክክለኛው ፍቅር አንድ ልጁን አሳልፎ እስኪሰጥ ድረስ ዓለሙን እንደወደደ፣ ዓለሙን የሚለው ሰውን ሁሉ እንደወደደ አይነት ፍቅር ነው እግዚአብሔር የሰጠን ፍቅር። ሌላው ፍቅር ይለዋወጣል። አሁን እንዳለው በሁኔታዎች ውስጥ ይለዋወጣል፣ በጊዜዎች ውስጥ ይለዋወጣል፣ በዓመታት ውስጥ ይለዋወጣል። እኛ ግን የሚያስፈልገን የማይለዋወጠውን ይሄ እግዚአብሔር ብቻ ያለው ያ ፍቅር አለ። ያ ፍቅር ደግሞ የት አደረሰው ብለን ብንል እኛን ከመውደዱ የተነሳ እኛን ለማዳን ሲል በመስቀል ላይ ራሱን ክርስቶስ ኢየሱስ አሳልፎ እስኪሰጥ ድረስ አድርሶታል። ይሄ ታላቅ ፍቅር ነው። ክርስቶስም ያለው ምንድን ነው? ነፍሱን ለወዳጆቹ አሳልፎ ከመስጠት ይልቅ ከዚህ የሚበልጥ ለማንም ፍቅር የለውም ስለሚል ፍቅር እንደዚህ ነው፣ ራስን አሳልፎ የመስጠት ሐሳቡን ለማዳበር ነው። ፍቅር ራስን አሳልፎ የመስጠት እውነተኛ ፍቅር፣ በሁኔታዎች የማይለዋወጥ ፍቅር፣ በችግሮች የማይቀያየር ፍቅር ያለው እግዚአብሔር ነው። ሌሎች ሁኔታዎች ይቀያየራሉ። እግዚአብሔር ጋር ብቻ ግን ይሄን አይነት ፍቅር ልናገኝ እንችላለን። ስለዚህ ይሄ በዓለም ላይ አለ ወይ? እንዴት ነው ይሄ መታየት ያለበት የሚለውን ጥያቄ ሊመራን ይችላል። ይሄ ሐሳብ እንዴት ነው ይሄ ዓለም እንደዚህ ያስበዋል ወይ? እንዴት ነው እያሰበው ያለው ዓለምን? ዓለም እንዴት ነው የምታስበው? ምናልባት ይሄንን ብንወያይ ሀሳቡ ብናዳብረው ጥሩ ይመስለኛል።
ታዲያ ይህንን ከእግዚአብሔር የተሰጠን ይሄ አጋፔ ፍቅር ሰው እንዴት ነው የተቀበለው? ለምሳሌ ለእርስ በርስና ለእግዚአብሔርም ያለው ፍቅር ሰው እንዴት ነው ምላሹን ሲሰጥ የምንመለከተው? አሁን ይሄን ከሰው አንጻር እንመልከት እስቲ። ይሄን ፍቅር ከእግዚአብሔር ያለውን ተመለከትን፣ ከሰው አንጻር እንመልከት። ሰው እንዴት እያደረገው ነው ያለው አሁን በምድራችን ላይ?
እንግዲህ በምድራችን ላይ በምንመለከትበት ጊዜ ያለንበት ዘመን በጣም አስቸጋሪ ዘመን ነው። የብዙዎች ፍቅር የቀዘቀዘችበት፣ በሰዎች መካከል ከፍቅር ይልቅ ጠብ በየዕለቱ የሚጫርበት፣ በመገናኛ ብዙሃን የምንሰማው ለጆሮ የሚዘገንንበት ዘመን ውስጥ ነው ያለነው። መጽሐፍ ቅዱስ የሚለን አንድ ነገር አለ። ፍቅር ሁለት አቅጣጫ ያለው፣ vertically ወደ ላይ፣ horizontally ወደ ጎን። ወደ ላይ ከእግዚአብሔር ጋር ለወደደን፣ መጀመሪያ እኛ ሳንወደው ራሱ ለወደደን ለእግዚአብሔር ፍቅርን ማሳየት አለብን። ፍቅርን ምላሽ አድርገን መስጠት አለብን። ለወደደን፣ ስለወደደን ነው የምንወደው፣ እኛ አይደለንም የወደድነው። ሁለተኛ ደረጃ ደግሞ እግዚአብሔርን ደግሞ የሚወድ ሰው ከጎኑ ያለውን ወንድሙን እህቱን ሊወድ ያስፈልጋል። እርስ በርሳችን ፍቅርን ልንለዋወጥ ይገባል። Horizontally ፍቅር መኖር አለበት ማለት ነው። ስለዚህ vertically ከእግዚአብሔር ጋር፣ እንደገና ደግሞ horizontally ደግሞ ከሰዎች እርስ በርሳቸው። ጌታ ኢየሱስ ክርስቶስ ሲናገር ምን አለ? እኔ እንደወደድኳችሁ አለ እርስ በርሳችሁ እናንተ ደግሞ ተዋደዱ አለ። ይህንን ብታደርጉ አለ በዮሐንስ ወንጌል ምዕራፍ 15 ቁጥር 7 ላይ በምታነብበት ጊዜ ምንድን ነው የሚለው? በእኔ ብትኖሩ አለ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል አለ። ያ ቃል ብሎ ያለው ይሄ ነው። እኔ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ተዋደዱ፣ በፍቅሬ ኑሩ አለ። ስለዚህ ሰዎች እግዚአብሔር የሰጣቸውን ፍቅር እርስ በርስ ሊለዋወጡ ይገባቸው ብዬ ነው ማስበው።